ጤና ይስጥልን የተከበራችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ እሁድ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ አስቀድመን የአክብሮት ሰላምታችንን እናቀርባለን። ኦሮሞን ለማሳነስ መሞከር እብደት ነው። አዋሽ ላይ አንድ ስኒ መርዝ ብትጨምርበት ታላቁን ወንዝ ልትበክለው አትችልምና። ኦሮሚያ ውስጥ ሰው በሞተ ቁጥር ለንጹሐኑ ከማዘን ይልቅ ሁሉም እሱን ሰበብ አድርጎ ኦሮሞን ለማሸማቀቅ እድሉን ተጠቅሞ የከረመ ጥላቻውም ለማቀርሸት ይሞክራል። ሰው መሆን በቂ ነው የሚለው ለካ ከማንነታቸው ደጃፍና ከምንነታቸው በተቀዳው የሰውነት ሚዛን ላይ ብቻ የሌለውን ማስቀመጥ ነው። ወንድሜ፣ ኦሮሞ አቃፊ ነው ሲባል ወሬ ወይንም ፕሮፓጋንዳ አይደለም። ኦሮሞ ለምዕት ዓመታት የመጣውን ሁሉ ተቀብሎ ያለውን ሁሉ ለም መሬት ጨምሮ ሰጥቶ የኖረ ሕዝብ ነው። ኦሮሞን ለማሳነስ መሞከር እብደት ነው። ኦሮሞ ኢትዮጵያዊነትን ይኖረዋል እንጂ ብዙ ሲደሰኩር አታይም። ኢትዮጵያ ማለት ኦሮሞ ራሷ ነች። በዚህ ሰዓት ከ10 ሚሊዮን ሕዝብ በላይ የሌላ ብሔር ተወላጅ ኦሮሚያ ውስጥ ይኖራል። እንኳን ሌላ ሕዝብ አዲስ አበባም ከ30 ዓመት በፊት ከነበረው ይዞታዋ ተለጥጣ ኦሮሚያ ውስጥ ነው የምትኖረው። አትላንቲክ ውቅያኖስ የሚያህል አፍህን ስትከፍት ዝም የተባልከው ለምጣዱ ሲባል አይጧ ትለፍ ተብሎ ነው። ያው ግልጽ ላድርግልህ፣ ሀገር ምጣድ ነች፣ አንተ አይጥ ነህ ለማለት ነው። በዚህ 4 ዓመት ውስጥ ኦሮሚያ ላይ የተከሰቱ ግድያዎች፣ የንብረት ውድመቶች ኦሮሞን አይወክልም። ኦሮሞን አይወክልም ብቻ ሳይሆን ኦሮሞን አይመለከተውም። የትም ክልል ጥፋት ካለ ያጠፋው አካል ብቻ ነው የሚጠየቀው። እንኳን ዘንድሮ ድሮም በሐሙራቢ ሕግ እንኳን በአባት ጥፋት ልጅ አይወቀስም። እንኳንም የማንም የመንደር ዱርዬ ወንድሜ ለሰራ ወንጀል እኔ አልጠየቅም። ኦሮሞን በማንም ወራዳ ነፍሰ ገዳይ ኃጢአት እንዳንተ ሊያዝን ይችላል እንጂ ባንተ የፍርድ ወንበር ስር ቆሞ ምሕረትን አይለምንም። ይህን የጻፍኩት ለሟች ወገን ከማዘን ይልቅ እድሉን ተጠቅሞ ኦሮሞ ላይ የጥላቻ ወንጭፍ የሚተኩስ የመቃብር ስር ቁማርተኞችን መታገስ ስላቃተኝ ነው። ኦሮሞ አቃፊ፣ ገር፣ ደግ፣ ፈጣሪውን የሚፈራ ሕዝብ ነው። አራት ነጥብ። የትኛውም የጥላቻ ዘመቻ፣ የትኛውም ንቀትና ስድብ ለዘመናት የተገነባውን ይህንን የኦሮሞን ገጽታ ሊያበላሸውም አይችልም። ይህን የኦሮሞ ገጽታ ከእጁ የበሉ፣ ተጠግተው ሰው የሆኑት፣ አሁንም አብረውት የሚኖሩት በሚሊዮን የሚቆጠሩ ኦሮሞ ውስጥ ያሉ የሌላ ብሔር ተወላጆች ይመሰክራሉ። ስለ ኦሮሞ ንጽሕና ካንተ ማረጋገጫ ሰርቲፊኬት የሚለምን ማንም የለም። ይልቅ በማር የተለወሰ ጥላቻን፣ ንቀትህን አሽቀንጥረህ ጥለህ ሕዝብና የፖለቲካ አጀንዳን ነጥለህ ለማየት ሞክር። ምክንያቱም አዋሽ ላይ አንድ ሲኒ መርዝ ብትጨምርበት ታላቁን ወንዝ ልትበክለው አትችልምና። ከዚህ ሁሉ ዋነኛው ደግሞ ከዚህ ሕዝብ አብራክ የተገኘ መሪዋን ያለመታከት ቀንና ሌሊት እሱ ላይ መዝመት፣ ይባስ ብሎ ከተራ አዝማሪ እስከ ምሁሩ በማንነቱ እያጠለጠሉት ውሎ ማደር። ጠቅላዩ ለሕዝብ እየኖረ፣ ለአገር ክብር እየተዋደቀ፣ ለልማቷ ያለ እረፍት እያገለገለ፣ ዛሬም ግን ሌባ ጣቱን የሚቀስር አልጠፋም። አንዳንዴ አንዳንድ ሰዎች ራሳቸውን ጫማ ውስጥ ሆነው የሚፈርጁ ከእውቀት ነፃ መሆናቸውን የሚያሳየው መንግስት ለአንድ ብሔር፣ ለአንድ ሃይማኖት የቆመ ተቋም ሳይሆን ለሁሉም እኩል የቆመ የህዝብ አገልጋይ ነው። ጽንፈኞችና የውጭ ተላላኪ ኃይሎች ቢንጫጩም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ብልጽግና ከማረጋገጥ ወደ ኋላ አይመለስም። በመሆኑም አንድ ሰው አጠገቡ ያለው ሰው ላይ በጎ ተጽዕኖ በመፍጠርና ለሀገር የሚጠቅም ተግባር ላይ ራስን በማስገዛት ትክክለኛውን የመታገያ መንገድ ሆኖ እያለ በለማና በጠፋ ነገሮች ሁሉ ስለ ሰውየውና ማንነቱ ማራገቡን በማቆም የጋራ የሆነው የሰው ልጆች ነፍስ ባለ ላይ ትኩረት ብናደርግ ይበጀናል እላለሁ። አበቃው። የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ለዕለተ እሁድ ያዝንላችሁ ትንታኔ ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚያ በቃን። ቸር እንሰንብት።